በእግዚአብሔር አምላክ በልጁም በጌታችን በኢየሱስ ክርስቶስ ፍቅር የተወደዳችሁ አባቶች፣ እናቶች፣ ወጣቶች፣ ልጆች፣ አገልጋዮች በሙሉ እና የዛሬ በዓሉን አብራችሁ ከእኛ ጋር ለማምለክ የተገኛችሁ እንግዶች በሙሉ እንኳን ከ2016 ዓ.ም ወደ 2017 ዓ.ም የዓመት መለወጫ በዓል በሰላም አደረሳችሁ፣ በሰላም አደረሰን። ክብር ለአምላካችን ለእግዚአብሔር ይሁን። እግዚአብሔር አንደበት ሁሉ በምስጋና እንዲከፈት ክብር እንድናመጣ በሕይወት ኖረን ከአስጨናቂ በሽታና ሁኔታዎች ሁሉ ያዳናን የረዳን እንዲህ ያደረገን እስካሁንም በነበረው ምስጋናና እልልታ አሁንም ይገባል። ክብር ምስጋና ለእግዚአብሔር ብቻ ይሁን። እግዚአብሔር ይመስገን። የዓመቱ መሪ ጥቅስ ዘፍጥረት ምዕራፍ 13 ከቁጥር 17 እንዲህ ይላል፣ ተነሳ በምድር በርዝመቷም በስፋቷም ሂድ፣ እርሷንም ለአንተ እሰጣለሁ። የእግዚአብሔር ቃል ጥቅስ የዓመቱ መሪ ጥቅስ እንዲህ የሚል የእግዚአብሔር ሐሳብ ነው። ዘፍጥረት 13:17 ላይ ከመሰረታዊ እግዚአብሔር ለሰው ልጅ ካዘጋጀው ሀሳቦች ውስጥ ነው። ተነሳ በምድር በርዝመቷም በስፋቷም ሂድ፣ እርሷንም ለአንተ እሰጣለሁ። እግዚአብሔር እንዲህ ይላል፣ እርሷንም ለአንተ እሰጣለሁ፣ እኔም እቀበላለሁ በሉ። እጃችሁን ዘርግታችሁ እግዚአብሔር ያለውን እኔም እቀበላለሁ በሉ። እግዚአብሔር እንደዛ ነው የሚለው። ተነሳ፣ ተነስ፣ ተነስ፣ ተነስ የሚል ሰው የተቀመጠ ወይም ያንቀላፋ ወይም የሆነ ሁኔታ ያለ ወይም ሊቀበል ያለው ነገር ከፊት ያለውን ለማስረከብ ስለሚሆን የእግዚአብሔር ቃል እንዲህ ይላል። እኛ ሁላችንም ለሚቀጥል ትውልድ ዘመን የእግዚአብሔር ቃልና የመንፈስ ቅዱስ የተናገረውን በማስተላለፍ ለማድረግ ጊዜው የጸሎት ጊዜ ነው። ጊዜው ቃሉን የመስማትና የማታዘዝ ጊዜ ነው። ጊዜው የንስሐና የታድሶ ጊዜ ነው። ጊዜው የፍቅርና የይቅርታ ጊዜ ነው። ስለዚህ በቃሉ መሰረት እነሆ እንንቃ፣ እንነሳ፣ እንሂድ፣ እንውረስ፣ እንባረክ። ዘፍጥረት 28:15 ላይ እንዲህ ይላል፣ እነሆ እኔ ከአንተ ጋር ነኝ፣ በምትሄድበትም መንገድ ሁሉ እጠብቅሃለሁ፣ የነገርሁህንም ሁሉ እስኪያደርግልህ ድረስ አልተወህም ይላል የሰራዊት ጌታ እግዚአብሔር። ስለዚህ ደግማለሁ፣ እነሆ እኔ ከአንተ ጋር ነኝ፣ በምትሄድበትም መንገድ ሁሉ እጠብቅሃለሁ፣ የነገርሁህንም ሁሉ እስኪያደርግልህ ድረስ አልተወህምና ይላል። ስለዚህ እንነሳ። እዚህ ያደረሰን አምላክ በማመስገን ክብር ለእግዚአብሔር ይሁን። ክብር ልንሰጠው ይገባልና። አሜን። ክብር እርሱ ይውሰድ።